አሁን የጠቅላይ ሚኒስትር መለስ ዜናዊን መሞት ተከትሎ ሲሸረሸር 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 ደርሶ እዚህ መከፋፈል ላይ የመጣውን ህወሓትን ብታዩት ስለ ህዝብ ነው የምንቆረቆረው ይሏችኋል እንጂ ስለ ስልጣናቸው ነው የሚል ቀደም ባሉት ደቂቃዎች ማሳያዎች ያነሳል። ሌሎችም ቦታዎች እንደዚህ ነው። ለምሳሌ አሁን ከህወሓት ወጣ እንበልና ለህዝብ ነው የምንሰራው ይሏችኋል እንጂ ለራሳቸው ጥቅም የሚሰሩ ሰዎች፣ ለምሳሌ ራሱን የኦሮሞ ነፃ አውጪ ድርጅት የሚባል፣ መንግስት ሸኔ የሚለው እሱ ራሱ ኦላ የሚባል ድርጅት አለ። ለኦሮሞ ህዝብ ነው የቆምኩት ይላል። Really ለኦሮሞ ህዝብ ነው ወይ የቆመው የሚል ጥያቄ አሁን እዚህ ጋር ማንሳት ያስፈልጋል። ለኦሮሞ ህዝብ ነው ወይ የቆመው? የተለያዩ ዘረፋዎች ያደርጋል፣ እገታዎች ያደርጋል፣ ጦርነት ያደርጋል። የኦሮሞ ህዝብ ጦርነት ነው የሚፈልገው? ጥያቄው ምን ነበረ? የኦሮሞ ህዝብ ጥያቄ አማራን ነፃ ለማውጣት ነው የገባሁት ጫካ የሚለን ሻለቃ ዝናቡ ነው። ራሱ ፋኖ ምናልባት በአውራጃ ነው የሚለያዩት፣ የጎጃም የወሎ እየተባለ፣ ኮሎኔል ፋንታሁን ሙሀባ ደግሞ መጥተው ለራስ ነው፣ ለአማራ የሚባል ነገር የለም፣ ሁሉም ለራሱ ነው የሚዋጋው የሚታገለው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። በሀመር እይታ ፕሮግራማችን ተመልሰናል። እንደሚታወቀው ሀመር እይታ ላይ የተለያዩ መነሻ የሚሆኑን ቪዲዮዎችን ወደ እናንተ እናደርስና ቪዲዮዎቹ ላይ ደግሞ ሊነሱ የሚገባቸውን ጉዳዮች እንዲሁ እያነሳሳን ቆይታ እንደምናደርግ ይታወቃል። ዛሬም ያንኑ ነው የምናደርገው። ለሀሳቦቻችን መነሻ የሚሆኑ የተለያዩ ቪዲዮዎችን አዘጋጅቼላችኋለሁ። ዛሬ ፖለቲካችን ውስጥ አንዳንድ ሊታረሙ የሚገባቸው እሳቤዎች ያሉ ይመስለኛል። አንዳንድ እሳቤዎች ከግለሰብ ጋር በተያያዘ፣ ከአንዳንድ አቋሞች ጋር በተያያዘ፣ አንዳንዴም ደግሞ ማህበረሰቡ አንዳንድ ሰዎች ላይ የሚይዛቸው ምልከታዎች እንዴት ነው ሊታዩ የሚገባቸው? ምልከታዎቻችንን እነዛ ሰዎች የምንይዝላቸው ሰዎች ይጋሩታል ወይ የእኛን ምልከታ የሚሉትን ጉዳዮች ይህንን ለማብራራት በሚመቹን ቪዲዮዎች እያጀብን ወደ እናንተ እናደርሳለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማረ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። የመጀመሪያውን ቪዲዮ ጋብዛችኋለሁ። የመጀመሪያው ቪዲዮ መነሻ እንዲሆነን ብዬ ያሰብኩት የሰሞኑን እንደምታውቁት በህወሓት ሰዎች መካከል መከፋፈል እንደተፈጠረ ይታወቃል። የደብረ ጽዮን ቡድን አለ፣ የጌታቸው ረዳ ደግሞ ቡድን አለ። በእነዚህ ሰዎች መካከል በጣም ጫፍ የደረሰ መከፋፈል እያየን ነው። አንዱ አንዱን ሲያማ፣ አንዱ አንዱን ሲያሳጣ ነው በአብዛኛው የምናየው። መግለጫዎችን በየፊናቸው ሲሰጡ፣ አንዱ ሌላኛውን የሚሸነቁጥ መግለጫ ሲያወጣ፣ ለዛኛው መልስ የሚሆን ደግሞ ሌላኛው ሲያወጣ እናያለን። የአካሄድ መኮራረጅም ደግሞ እናያለን። ባለፉት ሳምንታት አቶ ጌታቸው ረዳ በተለያዩ የትግራይ ክልል ከተሞች ትልልቅ ህዝባዊ ስብሰባዎችን ያደርጉ ነበረ፣ በሽሬ የገጠማቸውን ተቃውሞ ጨምሮ። አሁን ከዛ ደግሞ ኩረጃ በማድረግ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ቡድን እንዲሁ የተለያዩ ህዝባዊ ስብሰባዎችን ያደረገ ነው። ሽሬ ላይ የአቅም መለካካት ደግሞ የታየ ይመስላል። ይህ አይነት መከፋፈል ውስጥ ህወሓት ከመግባቱ በፊት እንዴት አይነት የድርጅት ባህል ነበረው የሚለውን ማየት ያስፈልገናል። ያንን ካየን በኋላ አሁን ላለንበት ሁኔታ መነሻ ሊሆን ይችላል እሱ። ከዚህስ ደግሞ ምን አይነት ትምህርት ነው ልንወስድ የምንችለው? አሁን አገሪቱን እየመራ ያለው ፓርቲ እንዴት አይነት ትምህርት ሊወስድ ይችላል ከዚህ የሚለውን ትንሽ ለመጠቃቀስ ይመቸናል። ጠቅላይ ሚኒስትር መለስ ዜናዊ በህይወት በነበሩ ሰዓት በፓርቲው በህወሓት ውስጥ የነበረውን ሁኔታ የሚያስቃኙን ሰው ናቸው። የህወሓት ከፍተኛ አመራር ናቸው። አሁን አቶ ጌታቸው ረዳ ከህወሓት ማዕከላዊ ኮሚቴ ከተገለሉ በኋላ የእሳቸውን ቦታ እንዲይዙ የተደረጉት በዶክተር ደብረጽዮን መሪነት እየተንቀሳቀሰ ያለውን ህወሓትን እየመሩ ካሉ ሰዎች መካከል አንዱ በርዕዮት ላይ ቀርበው የተናገሩት ንግግር ነው መነሻ የምናደርገው። እሱን ሰምተን የምናነሳቸውን ጉዳዮች ደግሞ እያነሳሳን እንቀጥላለን። አብራችሁን ቆዩ።
መለስ እያለ አንድም ሰው ከጥያቄ ውጭ የተወሰኑ ግለሰቦች ካልሆኑ በስተቀር የሚናገር የሚሰብክ ምናምን አልነበረም። መለስ ከተሰዋ በኋላ በህወሓትም በኢህአዴግም ራሱን የማስተዋወቅ በሚመስል መንገድ ሁሉም ይናገራል። ማሰሪያ የለውም። ሁለተኛ ምርጫ ላይም የራሱ ችግር ነበረው። እኔ ኃይለማርያም ደሳለኝ መምረጣችን ያን ያህል ያኔ በነበረው ሁኔታ ምክትል ጠቅላይ ሚኒስትር ነበር፣ ምክትል ሊቀመንበርም ነበር። እሱ የድርጅቱ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር ማድረጋችን ብዙም ተቃውሞ የለኝም፣ ድምፅም ስለሰጠሁበት።
ከዛ ባለፈ ግን የእኛ ሚና ምንድን ነው የሚሆነው ከሚል ይልቅ ስልጣን መሰረት ያደረገ ንትርክ ነው የነበረው። ከዛ ጀምሮ ማለት ነው። የህወሓት ሊቀመንበር ምክትል የነበሩ አቶ አባይ ወልዱ ሊቀመንበር አድርገናል። ያኔ አቶ ዶክተር ደብረጽዮንም ምክትል አድርገናል። እሱም በደንብ አስበንበት ተከራክረን ምናምን አይነት አይደለም። ያም ሆነ ይህ እነሱ ሊቀመንበርና ምክትል መሆናቸው ሳይሆን ያኔ የነበረው 40 ምናምን ማዕከላዊ ኮሚቴ በተገቢው መንገድ ተደማምጦ፣ አንዱን ሌላ አዳምጦ፣ በተገቢው መንገድ ለድርጅታችንና ለህዝባችን ታሳቢ ያደረገ አመራር አልሰጠንም።
እንግዲህ እንደሰማችኋቸው እኚህ ሰው በመግቢያ ላይ ምናልባት መረጃ አሳስቼ እንዳይሆን ከአቶ ጌታቸው ረዳ ጋር ከማዕከላዊ ኮሚቴ ከተገለሉ ሰዎች መካከል አንዱ ናቸው። የሚያወሩትን ነገር እንደሰማችሁት አቶ መለስ እያሉ ለጥያቄ ካልሆነ በስተቀር ራሱን ለማስተዋወቅ ወይ የሆነ የተለየ ሀሳብ ለማምጣት ጥረት የሚያደርግ ማንም አካል አልነበረም ነው የሚል መረጃ ነው የሰጡት። ስለዚህ አቶ መለስ ዜናዊ ህወሓትን የሚሆን ኢህአዴግን ሰጥ ለጥ አድርገው ሲገዙ የነበሩ ሰው ናቸው። የአንድ ሰው አስተሳሰብ በጣም በአብዛኛው ሲነገር እንደምንሰማው የአንድ ሰው አስተሳሰብ፣ የአንድ ሰው አካሄድ፣ የአንድ ሰው ብዙ ነገር የተንሰራፋበት ፓርቲ ነው ህወሓት። እንደ ግንባርም ኢህአዴግ ማለት እንችላለን። የአቶ መለስን የሚተነፍሱትን ነው የሚተነፍሰው ህወሓት ወይ ኢህአዴግ። አቶ መለስ የሚያወሩትን ነው የሚያወራው። አቶ መለስ የሚናገሩትን ነው የሚናገረው። አቶ መለስ የሚያቅዱትን ነው የሚያቅደው። ከአቶ መለስ ዜናዊ ውጪ ህይወት ያለው እስከማይመስል ድረስ ማለት ነው። የብዙ ሰዎች ስጋት ነበረ። በነገራችን ላይ አቶ መለስ ዜናዊ ህልፈተ ህይወት ባጋጠማቸው ጊዜ ፓርቲው እንዴት ሊሆን፣ እንደውም ከፓርቲው አልፎ ኢትዮጵያ ራሷ እንዴት ልትሆን ነው የሚል በርካታ ጥያቄ ይነሳ ነበረ። ከሁለት angle ነው ይሄ አይነት ጥያቄ የሚነሳው። አንደኛው ያለሳቸው ሰው የለም ከሚል እሳቸው ላይ ካለ የበዛ መተማመን ነው። ያለሳቸው ሰው የለም፣ እሳቸው ባመነጩት ሀሳብ፣ እሳቸው በሚወስኑት ውሳኔ ነው ፓርቲውም ሀገሪቱ እየቆየች ያለችው፣ የእሳቸውን ቦታ መሸፈን የሚችል ሰው የለም ከሚል ስጋት እሳቸው የሞቱ ጊዜ ኢትዮጵያ እንዴት ልትሆን ነው የሚል ከፍተኛ ስጋት ነበር። በሌላ ጎን ደግሞ ያለሳቸው እንዴት ይሆናል የሚል ሁኔታ የሚያነሱ ሰዎች አምባገነንነታቸውንም ደግሞ ለማንጸባረቅ ነው። እሳቸው በብቸኝነት የተቆጣጠሩት፣ ሰው ቢኖርም እንደሌለ አስመስለው ሀሳብ ሳያስገቡ፣ የማንንም ሀሳብ ሳያስገቡ በብቸኝነት የያዙት ጉዳይ ስለሆነ እሳቸው የሞቱ ጊዜ ደግሞ ምን አይነት ነገር ይመጣብን ይሆን፣ እንዴት እንሆን ይሆን የሚል ጥያቄ ይነሳል። በሁለቱም ወገን ብናየው የአቶ መለስ ዜናዊ ረጅም እጅ ከአዲስ አበባ እስከ መቀሌ ድረስ የተዘረጋ ነው። አዲስ አበባ ሆነው ኢህአዴግን በመዘወር ረገድ፣ መቀሌ ውስጥም ደግሞ ያለውን ህወሓትን በመዘወር ረገድ በጣም ትልቁን ሚና ይጫወቱ የነበሩ ሰው ናቸው። አሁን ዴሞክራት ናቸው፣ አምባገነን ናቸው እያሉ ነጥብ በነጥብ እያነሱ ስለሳቸው መናገሩ ብዙ አይጠቅመንም። በራሳቸው መከላከል የሚችሉበት ሁኔታ ውስጥ አይደሉም። በህልፈተ ህይወት ላይ ነው ያሉት። መለስ ብለን ልንገመግመው እንችላለን። ያሳለፉትን የስልጣን ዘመን በርካታ ጥሩ ነገሮች ልናነሳ እንችላለን። በርካታ ደግሞ በጎ ያሉ ነገሮች ልናነሳ እንችላለን። ምናልባት የሌላ ጊዜ ጉዳያችን ሊሆን ይችላል። አሁን ከዚህ ንግግር ውስጥ የምናወጣው ምንድን ነው? አቶ መለስ ዜናዊ በነበሩ ጊዜ ማንም ሰው ደፍሮ አይናገርም ነበረ። ስለ ፓርቲውም ስለ ሀገሪቱም ማንም ሰው ደፍሮ አይናገርም ነበር። ምናልባት እጁን ካወጣ ለጥያቄ ነው ያ ሰው እጁን የሚያወጣው እንጂ እንደው እንደዚህ አይነት ሀሳብ አለኝ ብሎ ለመቃወም ንግግር አያደርግም ነበረ። ይሄ አይነት ሁኔታ ህወሓት አሁን ያላለበት ቅርቃር ምናልባት መሰረት የጣለ ይመስለኛል። ምን ማለት ነው? አቶ መለስ ዜናዊ በራሳቸው ዙሪያ ባሉ ሰዎች ብቻ ህወሓትን መክበባቸው፣ ኢህአዴግን መክበባቸው ለፓርቲውም ለሀገሪቱም ያመጣው ችግር ይበልጣል ካመጣው ጥቅም በላይ ብዬ አስባለሁ። እሳቸው ብቻ የሚዘውሩት ህወሓት ባይሆን ኖሮ አሁን እንደዚህ ማን ተተኪ ይሁን የሚል፣ እኔ ልምራው እኔ ልምራው የሚል ጭቅጭቅ አይፈጠርም ነበር። አሁን ያሉት ሰዎች የየራሳቸው ችግሮች ነው የሉባቸውም ለማለት አይደለም። ችግሩን ሁሉ ያመጡት አቶ መለስ ናቸው ለማለት አይደለም። ግን መሰረት ጥለዋል። የሆነ ህንፍሽፍሽ ምናምን በሚባል ጊዜ በ90ዎቹ አካባቢ መከፋፈል በተፈጠረ ጊዜ የእሳቸው group የፌዴራል መንግስቱን ስልጣን ተጠቅሞ ሌሎቹን አስወግዶ በብቸኝነት ህወሓትንም ኢህአዴግንም እየመራ እንደቆየ እናውቃለን። ያኔ የነበረው የሀሳብ ልዩነት ተስተናግዶ ቢሆን ኖሮ፣ በአግባቡ ተስተናግዶ ቢሆን ኖሮ ለሀሳብ ልዩነት መደላደል ይኖር ነበረ። ከዛ ጊዜ ጀምሮ አሁን ድረስ የዘለቀ፣ ያኔ ጀምሮ የተወገደ የሀሳብ ልዩነትን አለማስተናገድ አሁንም ድረስ ቀጥሎ ደብረ ጽዮን የጌታቸውን፣ ጌታቸው የደብረ ጽዮንን ሀሳብ የማይቀበሉበት ፓርቲ ሆነ። ስለዚህ ያኔ እንደውም የሞቱ ጊዜ ታስታውሱ እንደሆነ ባለራዕዩ መሪ እንደዚህ እንደዚህ እየተባለ መተኪያ የሌላቸው ሰው እስኪመስሉ ድረስ ነበረ በተለያዩ መገናኛ ብዙሃን ስለሳቸው ሲደሰኮር የነበረው። መተኪያ የላቸውም ወይ? ምንም እንዲህ አይነት ጉንጭ አልፋ ክርክር መግጠምም አያስፈልግም። ኢትዮጵያ በጣም በርካታ ሰዎች አሏት፣ ሞልቶ የተረፉ ሰዎች። ምናልባት ብዙ quality ዎችን ልናነሳላቸው እንችል ይሆናል፣ ግን በዛው ልክ ደግሞ ብዙ ደግሞ ድክመቶችም ነበሯቸው። እነዛን ድክመቶች ገሸሽ አድርጎ እሳቸውን እንደ ቅዱስ መሳል ሁሉ አግባብ አልነበረም። አሁን ህወሓትም ኢትዮጵያም ላለችበት ችግር ምናልባት አንድ የመሰረት ድንጋይ ሊሆን ይችላል ብዬ አስባለሁ እንዲህ አይነቱ አስተሳሰብ። ስለዚህ አሁን ህወሓት ለገባበት ቅርቃር የሀሳብ ልዩነትን ያለማስተናገድ መደላደል ከፈጠሩ ሰዎች መካከል አንዱ ናቸው አቶ መለስ ዜናዊ የቀድሞው ጠቅላይ ሚኒስትር። ለዚህ ደግሞ እኚህ ሰው ሲናገሩ እንደሰማችሁት ማንም የእሳቸውን ሀሳብ ሊቃረን የሚችል ነገር መናገር የሚችል ሰው አልነበረም። ጥያቄ ያለው ብቻ ሰው ጥያቄውን ይጠይቅ ነበረ። አሁን ምናልባት እንደዚህ ያሉ አምባገነናዊ አካሄዶች፣ እንደዚህ ያሉ የሀሳብ ላይ የበላይነትን ያለማስተናገድ ሁኔታዎች ለሀገርም እነሱን እመራዋለን ለሚሉትም፣ ማለት ቆመንለታል ነፃ እናወጣዋለን ለሚሉትም ፓርቲ የሚጠቅም አይደለም። ዞሮ ዞሮ የስልጣናቸውን ከማስጠበቅ አንጻር፣ የእሳቸው ሀሳብ ብቻ ተቀባይነት እንዲኖረው ከማሰብ አንጻር ያንን ማድረጋቸው ደብረ ጽዮንና ጌታቸው ረዳን አሁን ፈጥሯል። አሁን ደብረ ጽዮን ገብረ ሚካኤል እኔ ያልመራኋት ትግራይ፣ እኔ ያልመራሁት ፓርቲ የሚራመድ አይደለም የሚል ሀሳብ እንዳላቸው በግልጽ ማየት ትችላላችሁ። አቶ ጌታቸው ረዳን በተመሳሳይ መልኩ አሁን አንደኛውን አሞግሰን አንደኛውን አኮሰን የምንሄድበት አግባብ የለም። ሁለቱንም ነው የምንወቅሰው። ለስልጣናቸው ወይ ለተቀባይነታቸው ወይ ላላቸው ስም ወይ ደግሞ ነገ ከነገ ወዲያ ለታሪካቸው ሲጨነቁ ነው እንጂ ስለ ሕዝብ ሲያስቡ አታገኟቸውም። አሁን አቶ መለስ ዜናዊን ማን በበጎ የሚያስታውሳቸው ኢትዮጵያዊ አለ? ምናልባት አቶ መለስ ዜናዊ ሲባል በደንግጠው ስለመሞታቸው ብዙ ሰው ሴራ ሊያወራ ይችላል። በዘር ላይ ስለተመሰረተው ህገ መንግስታችን ሊያወራ ይችላል። የሆነ ብሔር የበላይነት አለ የሚል ዲስኩር ሊናገር ይችላል እንጂ አቶ መለስ ዜናዊ እንዲህ ያደረጉልን ብሎ በበጎ ስማቸውን ማን ነው የሚያነሳቸው? ለስልጣንህ ስትሰራ፣ ለቅቡልነትህ ስትሰራ፣ ለራስህ ስብዕና ግንባታ ስትሰራ እንዲህ አይነት ነገር ነው የሚገጥምህ። The same is true ለጌታቸው ረዳና ለደብረ ጽዮን። ደብረ ጽዮንም ጌታቸው ረዳም በየፊናቸው ስለ ስልጣናቸው ነው። የኔ ስልጣን ነው ትክክለኛው፣ የኔ ስልጣን ነው ተገቢው የሚል ሙግት ውስጥ ሲገቡ ነው የምታያቸው። ወይ ራስ ለህዝቡ አንዳችም ነገር ሲፈጥሩለት አታየውም። አሁን ህዝቡ የሚፈልገው ጌታቸው ረዳ እንዲመራው ነው ወይስ ደብረ ጽዮን እንዲመራው ነው የሚለውንም እኮ ማወቅ አይቻልም። አሁን ባለው ሁኔታ ምርጫ ማድረግ ያስፈልጋል። ግን ጌታቸውን ቢመራ ደብረ ጽዮንን ቢመራ ህዝቡ የሚፈልገው ምንድን ነው? ከምንም በላይ ሰላም ይፈልጋል። አንድ የአዲግራት ይመስለኛል ካልተሳሳትኩ ስብሰባ ላይ ጌታቸው ረዳ ባደረጉት ህዝባዊ ስብሰባ ላይ አንዲት ሴት ይናገሩ ነበር። ቦታውን ከተሳሳትኩ እታረማለሁኝ። ጦርነት መሃን ነው የሚል ንግግር ይናገሩ ነበር። ትክክል ናቸው። ጦርነት መሃን ነው፣ ትርፍ የሌለው ነገር ነው። የሚወልደው እድገት የሚወልደው ሰላም የለውም ጦርነት። ስለዚህ ይሄ የእኚህ ሴትዮ ንግግር የሚያሳየን ምንድን ነው? የትግራይ ህዝብ አሁን ላይ የሚፈልገው ከምንም በላይ ሰላም ነው። እንደምታውቁት በኢትዮጵያ ታሪክ ብዙዎቹ ጦርነቶች በትግራይ በኩል ነው የመጡት። ግብፅ ብትመጣብን፣ ጣሊያን ብትመጣብን፣ ከኤርትራ ጋር ብንዋጋ ይሄ ሁሉ በትግራይ በኩል ነው የሆነው። ደርግን ለመጣል እንቅስቃሴዎች ቢደረጉ በትግራይ በኩል ነው የሆነው። ጦርነት ጫንቃው ላይ ከብዶበት ጫንቃው ዝሎ መቼ ከዛሬ ነገ ሰላም አገኘውን እያለ በጣም በሚያሳዝን ሁኔታ ውስጥ የሚኖር ህዝብ ነው። ይሄ ህዝብ ሰላም ነው የሚፈልገው እንጂ ጌታቸው ይምራኝ ደብረጽዮን ይምራኝ የሚል ቅንጦት ውስጥ አይደለም። አሁን የትግራይ ህዝብ ሰላም ይፈልጋል ከምንም በላይ።
በልቶ ማደር ይፈልጋል። ደህንነቱ እንዲጠበቅለት ይፈልጋል። የትኛው የትግራይ ነዋሪ ነው አሁን እንደ ልቡ መንቀሳቀስ የሚችለው? ከዚህ አንጻር እንኳን መለካት እንችላለን። ስለዚህ እነዚህ ሰዎች ስለ ስልጣናቸው ነው የሚያስቡት እንጂ ስለ ህዝብ አይደለም። 50 ዓመት የቆየ ፓርቲ እንዴት ይፈርሳል የሚል የፓርቲ legacy ነው የሚያሳስባቸው እንጂ ፓርቲ ፈርሶ የትግራይ ህዝብ ጥቅም ቢያገኝ አይመርጡም። እሱን ሁሉም ስለ ስልጣኑ፣ ሁሉም ስለ ተቀባይነቱ፣ ሁሉም ስለሚገነባው ስብዕና ነው የሚያስበው እንጂ ስለ ትግራይ ህዝብ ግድ ያለው ያለ አይመስልም። ከህወሓት ውጪ ምርጫ ያለውም አይመስልም የትግራይ ህዝብ። ሌሎች እኮ ፓርቲዎች አሉ። በህወሓት አምሳሉ የተፈጠሩት ብዙ ነገር ይባላል። እሱን ለጊዜው እናቆየውና ግን የትግራይ ህዝብንና ህወሓትን አንድና ያው አድርጎ የመሳል ችግር አለ። ህወሓት ራሱን የትግራይ ህዝብ ላይ ለጥፎ እሱን ስትተቹት የትግራይ ህዝብን የተተቸ እንዲመስል ያደርጋል። እሱን አንድ ነገር ስታደርጉት የትግራይን ህዝብን አንድ ነገር ያደረጋችሁት እንዲመስል ያደርጋል። የትግራይ ህዝብንና ህወሓትን ለይቶ ማየት እንዳይቻል ብዙ ሰርቷል፣ ብዙ ሰርቷል። ይሄ ነገር ያመጣው ጣጣ የትግራይ ህዝብን ፍላጎትና የህወሓትን ፍላጎት መለየት እንዳንችል አድርጎናል። አሁን የህወሓት ሰዎች ፍላጎታቸው ስልጣን ነው። አሁን የህወሓት ሰዎች ቢችሉ የፌዴራሉን ስልጣን መረከብ ይፈልጋሉ። ቢችሉ ለነበሩበት አቋም መመለስ ይፈልጋሉ። አሁን የፌዴራሉን ስልጣን መረከብ አለመረከብ የትግራይ ህዝብ ጥያቄ ነው ወይ ብሎ መጠየቅ ያስፈልጋል። I don't think የትግራይ ህዝብ አሁን የሚፈልገው ሰላም፣ ከጎረቤቱ ጋር ከአማራም ከአፋርም ክልልም ጋር ከመላው ኢትዮጵያ ጋር ሰላም ሆኖ መኖር የሚፈልግ ይመስለኛል። ይህንን ግን እንዳያደርጉ ለስልጣናቸው ሲሉ የሚታገሉ ሁለት ቡድኖች ተፈጥረውበታል። ይሄ ሁለት ቡድኖች የሀሳብ የበላይነትን ማክበር ያልቻሉ ቡድኖች የተፈጠሩት ደግሞ አቶ መለስ ዜናዊ የመሰረቱት መሰረት ይመስለኛል። እኚህ ሰው የተናገሩትን ንግግር መነሻ አድርገን ካየነው ጉዳዩን፣ ምክንያቱም እሳቸውን የሚቃወም ሰው አልነበረም። እሳቸውን የሚቃወም በሆነ ሴራ ይወገዳል፣ ወይ ከሀገር ይወጣል፣ ወይ አምባሳደር ተደርጎ ይላካል፣ አሊያም ከፓርቲው ገለል እንዲል ይደረጋል። አሁን ጌታቸው ረዳ የተለየ ሀሳብ ስላላቸው ዶክተር ደብረጽዮን ገብረ ሚካኤል የሚመሩት አካል ጠቅላላ ጉባኤ ያደረግኩኝ ብሎ ገለል አድርጓቸዋል። ከፓርቲው አሰናብቷቸዋል። የተለየ ሀሳብ የማይስተናገድበት ፓርቲ አድርገውታል። ስለዚህ ስለ ስልጣናቸው ስለ እነሱ ስብዕና ነው እንጂ የሚያስቡት ስለ ህዝብ አይደለም። በተመሳሳይ ከዶክተር አብይ ውጪ ሰው የለም ብሎ የሚያስብ የብልጽግና ሰው ካለ ነገ ከነገ ወዲያ አሁን ህወሓት እየተጋፈጠ ያለውን ችግር ነው የሚጋፈጠው እሱ ነው። ዶክተር አብይን የሚቀናቀን ሀሳብ ያለው ሰው ፓርቲ ውስጥ ካለ ማድመጥ ያስፈልጋል። ከዶክተር አብይ የመደመር ፍልስፍና ውጪ የሆነ ሀሳብ ያለው ሰው ለሀገር እኮ የሚጠቅመው ይሄ ነው፣ ለብልጽግና ለፓርቲያችን የሚጠቅመው እኮ ይሄ ነው የሚል ሀሳብ የሚያቀርብ ሰው ካለ ቤተ መቅደስ እንደገባ ውሻ ደብድቦ ማባረር ሳይሆን ሀሳቡ እንዲሰማ ማድረግ ያስፈልጋል። ከዛ በድምፅ ብልጫ መወሰን ካስፈለገ መወሰን እንጂ ዶክተር አብይ የሚተነፍሱትን ብልጽግና እንዲተነፍስ፣ ዶክተር አብይ የሚያቅዱትን ብልጽግና እንዲያቅድ መጠበቅ አንዳንድ ጊዜ ሞኝነት ነው። እሳቸው ያሉት ነገር ብቻ እንዲሆን መጠበቅም ሞኝነት ነው። አቶ መለስ ዜናዊ ያሉት ብቻ እንዲሆን ስለተጠበቀ ነው አሁን ሄዶ ሄዶ ህወሓት እንዲህ አይነት ቅርቃር ውስጥ የገባው። አቶ መለስ ዜናዊ ቢሞቱ ህወሓት ምን ይሆናል ሲባል ነበር አይደል? ይኸው ይሄንን ሆነ። ምናልባት በሞቱ ማግስት ወዲያው ፈጥኖ ይሄ ነገር አልመጣ ይሆናል፣ ግን በጊዜ ሂደት ይኸው መጣ። መከፋፈሉ፣ መፍረስ በሉት እኮ ከዚህ በላይ ምን ቀራቸው? አሁን ዶክተር አብይ ብቻ የሚመሩት ብልጽግናም ካለ እጣው ይሄ ነው ቢሆኑ። አንዳንድ ሰዎች የኢትዮጵያ ውስጥ የሚደረጉ በጎ ነገሮችን በጠቅላላ ሰብስበው ለዶክተር አብይ ይሰጣሉ። በተቃራኒው ጽንፍም እንደዛ ነው። ኢትዮጵያ ውስጥ የሚደረጉ በጣም መጥፎ ነገሮችን ሁሉ ሰብስበው ለዶክተር አብይ የሚሰጡ አሉ። አይ የለም፣ ዶክተር አብይ እንዲህ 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 አድርገዋል፣ ደግሞ በዚህ መልኩ እንዲህ እንዲህ አይነት ጥፋት አጥፍተዋል የሚል ሀሳብ የሚያነሳ ሰው ካለ እባካችሁ እድል ስጡት፣ ይደመጥ ሀሳቡ። ካልሆነስ ዶክተር አብይ ብቻ የሚናገሩት ተደማጭነት እያገኘ የሚቀጥል ከሆነ ነገ ከነገ ወዲያ የአሁኑ ብልጽግና የትላንትናውን ህወሓትን እየሆነ ነውና የሚሄደው ነገ ከነገ ወዲያ መከፋፈል ደረጃ ሊደርስ ይችላል። ብልጽግናውን በዚህ አይታማም ይባላል። ለዛም ነው እነ ፕሮፌሰር ብርሃኑ ነጋን የመሰሉ የተፎካካሪ የተቃዋሚ ፓርቲ አመራሮች ወደ መንግስት ስልጣን ወደ ሚኒስትሮች ምክር ቤት ያስገባው። እንዲህ እያልን በምንደሰኩርለት ፓርቲ ውስጥ የሌሎች ሀሳብ የማይደመጥ ከሆነ አስቸጋሪ ነው። የታዬ ደንዳን ጉዳይ እዚህ ጋር ማንሳት እንችላለን። ታዬ ደንደአ የተለየ ሀሳብ ያላቸው ሰው ናቸው። የተለየ ሀሳብ ያላቸውን ሰው ሁሉ አስረን እንችለዋለን ወይ የሚል ጥያቄ ማንሳት ያስፈልጋል። ስለዚህ የጠቅላይ ሚኒስትር ዶክተር አብይ አህመድን ሚና በጠቅላይ ሚኒስትር መለስ ዜናዊ ልክ መስፋት ያለብን አይመስለኝም። ስራቸውን እንዲሰሩ መደገፍ፣ የሚነቀፍ ነገር ካለ መንቀፍ፣ የሚደገፍ ነገር ካለ መደገፍ፣ የተለያየ ሀሳብ ሲገኝ ደግሞ በድምፅ ብልጫ መወሰን፣ ይሄ ፓርቲውን ረጅም ጊዜ እንዲቆይ ያደርገዋል ብዬ አስባለሁ። ከዛ ውጭ ግን ሁሉም እየተነሳ ለህዝብ ነው ምሰራው፣ ለህዝብ ነው ምሰራው ቢላችሁ አትመኑት። አሁን የጠቅላይ ሚኒስትር መለስ ዜናዊን መሞት ተከትሎ ሲሸረሸር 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 ደርሶ እዚህ መከፋፈል ላይ የመጣውን ህወሓትን ብታዩት ስለ ህዝብ ነው የምንቆረቆረው ይሏችኋል እንጂ ስለ ስልጣናቸው ነው የሚል ቀደም ባሉት ደቂቃዎች ማሳያዎች ያነሳል። ሌሎችም ቦታዎች እንደዚህ ነው። ለምሳሌ አሁን ከህወሓት ወጣ እንበልና ለህዝብ ነው የምንሰራው ይሏችኋል እንጂ ለራሳቸው ጥቅም የሚሰሩ ሰዎች፣ ለምሳሌ ራሱን የኦሮሞ ነፃ አውጪ ድርጅት የሚባል፣ መንግስት ሸኔ የሚለው እሱ ራሱ ኦላ የሚባል ድርጅት አለ። ለኦሮሞ ህዝብ ነው የቆምኩት ይላል። Really ለኦሮሞ ህዝብ ነው ወይ የቆመው የሚል ጥያቄ አሁን እዚህ ጋር ማንሳት ያስፈልጋል። ለኦሮሞ ህዝብ ነው ወይ የቆመው? የተለያዩ ዘረፋዎች ያደርጋል፣ እገታዎች ያደርጋል፣ ጦርነት ያደርጋል። የኦሮሞ ህዝብ ጦርነት ነው ወይ የሚፈልገው? ጥያቄው ምን ነበረ? የኦሮሞ ህዝብ ጥያቄ አንዳንድ ሰዎች በተገቢውም በማይገባው መንገድ ይህንን ሀሳብ በራሳቸው አውድ frame ሊያደርጉት ይፈልጋሉ። ግን ብዙ ጥያቄዎች ነበሩት የኦሮሞ ህዝብ። እነሱ ጥያቄዎች ተመልሰዋል አልተመለሱም የሚል ጥያቄ ማንሳት የኦላን ለትግል የተነሳበት ሁኔታን ከጫፍ አድርሰዋል ወይስ አላደረሰም የሚለውን ነገር እንድንመልስ ያደርገናል ብዬ አስባለሁ። ምንድናቸው ጥያቄዎቹ? Recognition ማግኘት፣ እውቅና ማግኘት እንደ ኦሮሞ፣ በራሱ ቋንቋ መማር፣ በራሱ ቋንቋ መናገር፣ የራሱ የሆነ ራስ ገዝ አስተዳደር በፌዴራሊዝም ውስጥ ያለ፣ በኢትዮጵያ ፌዴራላዊ ስርዓት ውስጥ ያለ ራሱን በራስ የማስተዳደር፣ በራስ ቋንቋ የመማር፣ እሱ የሚፈልጋቸውን ሰዎች መርጦ የመሾም እንዲህ አይነት ጥያቄዎች ናቸው ያሉት አይደለም። እነዚህ ጥያቄዎች ተመልሰዋል ወይስ አልተመለሱም የሚል ጥያቄውን ማንሳት ያስፈልጋል። ኦሮሞን exclude ያደረገች ኢትዮጵያ አለች ወይ? አሁን ኢትዮጵያን እየመሩት ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦሮሞ ነው የተገኙት። ስለዚህ የኦሮሞ የስልጣን ጥያቄ በአንድም በሌላም መልኩ ተመልሷል ማለት ነው። እኔ ከስልጣን አካባቢ፣ ከቤተ መንግስት አካባቢ ተገልያለሁ የሚል የኦሮሞ ፖለቲከኛ ካለ ምላሻችን ጠቅላይ ሚኒስትሩ ናቸው። ምላሻችን ፊልድ ማርሻል ብርሃኑ ጁላ ናቸው። ምላሻችን አቶ ሽመልስ አብዲሳ ናቸው። አቶ ሽመልስ አብዲሳን ህወሓት ኦሮሞን ምሩልኝ ብሎ የሾማቸው አይደሉም። እንደ በፊቱ ራሳቸው የመረጧቸው ናቸው። ከዚህ በፊት የህወሓት አስተዳደር በምስለኔዎች ኢትዮጵያን ያስተዳድር እንደነበረ እናውቃለን። አጋር ፓርቲ እንደዚህ እንደዛ ብሎ የራሱ የሚፈልጋቸውን ሰዎች አስቀምጦ፣ አሁን እንደዛ ነው ወይ? አይደለም፣ አይደለም። እንደውም ከብሶ ብሶ ጥያቄ የሚያነሱ ሰዎች አሉ። የኦሮሞ የበላይነት አለ እንደዛ የሚሉ ሰዎች አሉ። አለ ወይ ጥያቄ ነው። አሁን የሆኑ ሰዎች ጥቅመኛ ሆኑ ማለት ኦሮሞ ጥቅም አገኘ ማለት አይደለም። ልክ ለትግራይ ህዝብም ይሰራል ይሄ ነገር። የህወሓት ሰዎች እና እነሱን የተጠጋጉ ባለስልጣናትም ጭምር የጥቅማ ጥቅም ሲያገኙ የትግራይ ህዝብ ተጠቀመ የሚል understanding ይፈጠር ነበረ። የትግራይ ህዝብ ግን ከዚህ ተጠቅሞ አያውቅም። እንደ መላው ኢትዮጵያዊ በችግር ነው የኖረው። አሁንም ከኦሮሞ ብሔረሰብ ተገኝተው አንዳንድ ጥቅማ ጥቅም ያገኙ ሰዎች ካሉ የኦሮሞ የበላይነት አለ ይባላል። የሆኑ ሰዎች ባለስልጣናት የበላይነት አለ እንጂ የኦሮሞ ህዝብ አሁንም እንደኛ በድህነት ነው የሚኖረው። ከዛ ለመውጣት ነው ጥረት የሚያደርገው። የሆነ ሆኖ የኦሮሞ ጥያቄ ተመልሷል አልተመለሰም የሚለውን ጥያቄ ለመመለስ በምናደርገው ጥረት ውስጥ ነው የኦሮሞ ነፃነት ሰራዊትን ጥያቄ የምናነሳው። አሁን ከኦሮሞ የተገኙት ጠቅላይ ሚኒስትር አብይ አህመድ 4 ኪሎ ሆኖ ኢትዮጵያን እያስተዳደሩ ባሉበት ጊዜ ውስጥ ከስልጣን ገለል ተደርገናል የሚል ጥያቄ ማንሳት የሚችል ሰው አለ ወይ? ልክ እሳቸው ቤተመንግስት በገቡ ሰዓት ነው እኮ እንደውም አይ እሳቸው እንደውም አማራ ናቸው የሚል ጥያቄ ይነሳባቸው ጀመር። ስለዚህ የማይቆም ጥያቄ እየጠየቁ የራሳቸውን ጥቅም መሙላት፣ የራሳቸውን ከርስ መሙላት የሚፈልጉ ሰዎች አሉ ማለት ነው። ስለዚህ ለኦሮሞ ህዝብ ብዬ ነው፣ ለትግራይ ህዝብ ብዬ ነው ቢሉ ልንሰማቸው አይገባም። ለስልጣናቸው፣ ለጥቅማቸው፣ ለገንዘባቸው ነው አንዳንድ ሰዎች እንዲህ የሚያደርጉት። በአማራ ክልልም ተመሳሳይ ነው። እንደውም የአማራ ክልሉን አንድ ሁለት ቪዲዮ አዘጋጅቼላችኋለሁ። እሱን እጋብዛችሁና አሁን currently ም ያለ ጉዳይ ስለሆነ እንዴት ባለ ሁኔታ ለራሳቸው ብቻ የሚሰሩ ሰዎች እንደሆኑ ለማየት ይመቸናል ብዬ አስባለሁኝ። እስኪ አንዱን ቪዲዮ ልጋብዛችሁና እንመለስ።
የዚህ የህልውና አደጋ ደግሞ የመፍትሄ ሀሳብ አጣን ብለን ለመንግስት ጩኸን መንግስት እምቢ ሲለን እኮ ነው መሳሪያ ያነሳን እንጂ እኔ የምታገለው እኮ አብይን ለመተካት አይደለም የምታገል።
ነፃ ለመውጣት ነው የምታገለው። እኔንም የአማራ ህዝብም ነፃ ለማውጣት እንጂ ብአዴንን አስወግደህ በምትኩ ብአዴንን ለመተካት አይደለም የምንታገለው።
ሻለቃ ዝናቡ ነው የጎጃም ፋኖ ወታደራዊ አዛዥ ነው። ሲናገር እንደሰማ ነው ስልጣን ለመያዝ አይደለም የምታገለው፣ ዶክተር አብይን ለመተካት አይደለም፣ ብአዴንን አውርደን ሌላ ብአዴን ለመሆን አይደለም፣ ነፃ ለማውጣት ነው፣ የአማራን ህዝብ ነፃ ለማውጣት ነው የምንታገለው አለ። አሁን ይህንን እንዳትረሱ ያዙ። ኮሎኔል ፋንታሁን ሙሀባ ደግሞ ምንድን ነው የሚሉት? እሳቸውን ደግሞ ሰምተን እንመለሳለን።
ሁሉንም አየን። እኔ የምታገለው ለአማራ ነው ምናምን ነው ምናምን የሚለውን ተውት። አሁን ለራሴ እኔ የት ቦታ ላይ መሆን አለብኝ ብሎ ሰው ራሱን በዛ ልክ ነው የሚያስቀምጠው። እኔ ካልሆንክ የሚል ካልሆነ በስተቀር በምርጫውም አጠቃላይ በሂደቱም ምንም ችግርም አልነበረም። እኛ አምስታችን እኔም ጭምር እስክንድር ይሻላል ብለን እስክንድርም መረጠ። ምሬ ደግሞ ከሌሎች ጋር ሆኖ ዘመነም መረጠ። ዘመነም በመምረጡ እሱ እኔ ስህተት ነው አልልም። በቃ የራሱ እይታ ነው አይደል እንዴ? እኔም ከሌሎች ጋር ሆነን እስክንድርም መረጠ። መብቴ ነው አይደል እንዴ?
እንደሰማችሁት ነው አሁን የኮሎኔል ፋንታሁን ሙሀባ ንግግር። ሁሉም ሰው ለአማራ ነው የምታገለው ለከሌ ነው የምታገለው የሚለው ውሸት ነው፣ ለራስ ነው የሚታገለው። ከዚህ ቀደም የነበረውን ቪዲዮ ሰምታችሁታል። አማራን ነፃ ለማውጣት ነው የገባሁት ጫካ የሚለን ሻለቃ ዝናቡ ነው። ራሱ ፋኖ ምናልባት በአውራጃ ነው የሚለያዩት የጎጃም የወሎ እየተባለ፣ ኮሎኔል ፋንታሁን ሙሀባ ደግሞ መጥተው ለራስ ነው፣ ለአማራ የሚባል ነገር የለም፣ ሁሉም ለራሱ ነው የሚዋጋው የሚታገለው። ለዚህ ደግሞ ማሳያው ምንድን ነው ብለው የምርጫውን ጉዳይ አነሱ። እንደምታውቁት በምርጫው ጉዳይ ዘመነ ካሴና እስክንድር ነጋ መካከል የተፈጠረ ሰፊ ክፍተት አለ። እሱን አነሱ። አሁን እኔ እስክንድርን መረጥኩ አሉ። ምሬ ወዳጆ ዘመነን መረጠ አሉ። አሁን ለአማራ ትግል ጫካ የገቡ ሰዎች ቢሆኑ ዘመነም ተመረጠ እስክንድርም ተመረጠ የአማራን ጥቅም የሚያስከብረው አካሄድ የትኛው ነው የሚለው ነበር እንጂ ያጨቃጭቃቸው የሚገባው አይ ዘመነ ይሁን እስክንድር ይሁን የሚል አልነበረም። በዚህ ምክንያት ተጣልተው ተኳርፈው ነው እንግዲህ ያሉት እነዚህ ሰዎች። ስለዚህ እነዚህ ሰዎች እውነት ለአማራ ነው የሚታገሉት? አይ ለራሳችን ነው ብሏል ኮሎኔል ፋንታሁን ሙሀባ። እኔ እሱን ነው ማምነው። ይገርማችሁ እሱን ነው ማምነው። አቋም መያዝ እኔ አሁን በኢትዮጵያ ፖለቲካ ውስጥ አቋም መያዝ የተከለከለበት ፖለቲካ ሆኗል ብዬ አስባለሁ። የፈለግነውን አቋም መያዝ እኮ እንችላለን። አሁን ለምሳሌ በአማራ ክልል ፖለቲካ ውስጥ የሚነሱ ጥያቄዎች አሉ። የአማራ ሕዝብ ጥያቄ፣ የአማራ ሕዝብ ሰቆቃ፣ የአማራ ሕዝብ ጭቆና የሚቀረፈው በትግል ነው ብለው ጫካ የገቡ ሰዎች አሉ። አይ በትግል አይደለም፣ በሰላማዊ መንገድ ነው፣ በሰላማዊ ተቃውሞ ነው ይህንን ነገር ማስቀረት የምንችለው የሚል አስተሳሰብ ያላቸው አማራዎች ደግሞ አሉ። እነዚህን ሰዎች እነዛ ጫካ የገቡት ባንዳ ብሎ ነው የሚጠሯቸው፣ የመንግስት ተለጣፊ ብሎ ነው የሚጠሯቸው። እንዴ መብታቸው አይደለም ወይ ይህንን አቋም መያዝ? እነሱ ልቦና ውስጥ እኮ የእናንተ አካሄድ የትግሉ የትጥቅ ትግሉ አካሄድ እኮ መጥፎ እንደሆነ ነው የሚረዱት። የፈለጉትን አቋም መያዝ ለምን አይችሉም? የሆነ ሰው እስክንድርን መምረጥ መብቱ ነው። የሆነ ሰው ዘመነ ካሴን መምረጥ መብቱ ነው። የትኛውንም አቋም መያዝ መብቱን መሆኑ ለምን አይከበርለትም? ኮሎኔል ፋንታሁን ሙሀባ እስክንድርን በመምረጡ ምክንያት ባንዳ ነው ወይ? ምሬ ወዳጆ ዘመንን በመምረጡ ኮሎኔል ፋንታሁን ሙሀባ ባንዳ ሊለው ይገባ ነበር አይባልም። ይኸው እሳቸውም ያሉት እንደዛ ነው። እሱን በመምረጡ ችግር የለብኝም፣ እኔ ደግሞ እስክንድርን መረጥኩኝ። አተያይ ነው ሰው የድምፅ የበለጠው ሰው ይመረጣል። ይኸውልህ ለአማራ ሕዝብ እንደማያስቡ ለአማራ ሕዝብ ጥያቄ ደንታ እንደሌላቸው መታቀው በጥቅም ነው የሚጋጩት። ለራሳችን ነው የምንዋጋው አሉን። አሁን እኔ ከሜዳ ሰብስቤ ያመጣሁት ሀሳብ አይደለም። ኮሎኔል ፋንታሁን ሙሀባ እንዳሉት ሁሉም ለራሱ ነው። አሁን ስም ነው የተረፈው የአማራ ሕዝብ ስም ብቻ ነው የተረፈው። እንደ ኃይሌ ገብረስላሴ፣ ኃይሌ ገብረስላሴ ጎዳና የሚባል አለ አይደለ? የቤት አይሰራበት ኃይሌ አጥሮ አያከራየው ምን አይለው የኃይሌ ገብረስላሴ ጎዳና ነው በቃ። አሁን የአማራ ትግል የሚባል ስም ነው የተረፈው አማራ እንጂ ስለ አማራ የሚታገል አንድም ሰው አታገኙ። ሁሉም ስለ ራሱ ነው የሚታገለው፣ ከውጭ ስለሚያገኘው ዶላር፣ ከዛ ስለሚያገኘው ጥቅም ምናምን። ከዛ ውጪ እንደምታውቁት የሆነ ጊዜ ሞቅ ሲላቸው ከተማ ይይዙና ከዛ ከተማ ደግሞ ረጅም ጊዜ መቆጣጠር አይችሉም፣ ደግሞ ቶሎ ይወጣሉ። በዛ ምክንያት የሚሞት ብዙ ሰው አለ። ይችን አይነት ፖለቲካ ብቻ እየሰሩ ይኸው ዓመት አለፋቸው። እስከ ዛሬ ድረስ አንድም የተሻለ ነገር ሳያስመዘግቡ።
ስለዚህ ለአማራ ነው የምንታገለው የሚለውን ጨዋታቸው የሁሉም እኮ ነው። አሁን የትግራይን ክልል አየን፣ የኦላን አየን፣ ፋኖን በተመሳሳይ ምናልባት መጀመሪያ አካባቢ የተነሱበት ጥያቄ የአማራውን ጥያቄ ይሄ ነው ብሎ የተነሱበት ጥያቄ ፍሬም ያደረጉበት መንገድ ልክ ሊሆን ይችላል፣ ግን አካሄዳቸው ልክ አይደለም። እኔ ኢትዮጵያ ውስጥ በትጥቅ ትግል ለውጥ ይመጣል ብዬ አላስብም። በጦርነት ለውጥ ይመጣል ብዬ አላስብም። በሰላማዊ ትግል፣ በሰላማዊ ተቃውሞ ህወሓትን እንደዛ ማድረግ ተችሏል እኮ። ህወሓትን በጦርነት ያሸነፈው ኃይል አለ? በጦርነት ያሸነፈው ኃይል የለም ስላችሁ በቅርቡ የተደረገውን የሰሜን ጦርነቱን ማለት አይደለም። ከዛ በፊት የመንግስት ስልጣን ላይ እያለ ጫካ የነበሩ በረሃ የነበሩ ሰዎች አሉ፣ including ዘመነ ካሴ ኤርትራ በረሃ ነበረ፣ እነ ብርሃኑ ነጋ በጦርነት አሸነፉት እንዲህ? አላሸነፉትም። ኢትዮጵያ ውስጥ ያሉ ወጣቶች የኦሮሞ ደም የኔ ደም ነው፣ የአማራ ደም የኔ ደም ነው የተባባሉ የኦሮሞና የአማራ ወጣቶች ባደረጉት ትግል ነው እኮ አይደለም እንዴ ህወሓት ከስልጣን መውረድ የቻለው? ያንን ማድረግ አሁንም ይቻላል። መንግስት ለእኔ ለአማራው ማህበረሰብ አልጠቀምም የሚል አቋም ያለው ሰው ካለ በዛ መንገድ በሰላማዊ ተቃውሞ የሚቻል ከሆነ በምርጫ፣ የማይሆን ከሆነ ደግሞ በሰላማዊ ትግል ያንን ማስፈጸም ይቻላል። በጦርነትስ ወለጋ ውስጥ ኦሮሚያ ክልል ውስጥ ይሞት የነበረውን አማራ አማራ ክልል ውስጥ እንዲሞት ማድረግ ብቻ ነው የተረፈው። እንደዚህ ተጨፈጨፍን፣ እንደዚህ ሆንን፣ እንደዚህ ሆንን የሚባል ነገር ነው የተረፈው እንጂ በትጥቅ ትግል ለውጥ ሊመጣ ይችላል ብዬ እኔ አላስብም። ይሄንን አቋም መያዝ ደግሞ መብት ነው። አሁን ችግር የፈጠረው ነገር በጦርነት በትጥቅ ትግል ለውጥ አይመጣም የሚል አቋም ስታራምዱ ባንዳ ትባላላችሁ፣ የመንግስት ተለጣፊ ትባላላችሁ። ግን መብት ነው እኮ፣ የሚያዋጣው ይሄ ነው ብሎ መያዝ እኮ ይቻላል። አይ የሰላማዊ ትግል ነው የሚያዋጣው፣ የትጥቅ ትግል አያዋጣም የሚል አቋም እኮ መያዝ ይቻላል። ዴሞክራት ነን ትሉ የለ እንዴ? በዲሞክራሲያዊ ምርጫ እናምናለን፣ አገር እንመራለን መተን ትሉ የለ እንዴ? ስለዚህ የሀሳብ ልዩነታችንን አክብሩልና ሰላማዊ ትግል ነው የምንፈልገው ስንል ሊከበርልን ይገባል። Okay፣ ሰላማዊ ትግል ነው የምትፈልገው፣ በራስህ መንገድ ሂድ። ሰላማዊ ተቃውሞ ነው የምትፈልገው፣ በራስህ መንገድ ሂድ። እኔ የምመርጠው የትጥቅ ትግል ነው ብሎ ደግሞ ጫካ ገብቷል፣ በራሱ መንገድ ሂድ። እኔ አሁን የትጥቅ ትግል ስለማልደግፍ እነዚህ ሰዎች እንደዚህ አይነት ባንዳ ናቸው፣ እንደዚህ ናቸው የሚል ሞራል ላይኖረኝ ይችላል። ምክንያቱም የትጥቅ ትግል ነው የሚያዋጣው ብሎ እነሱ የራሳቸውን ስራ እየሰሩ ነው። No፣ የሰላም መንገድ ነው የሚያዋጣው፣ የትጥቅ መንገድ አያዋጣም የሚል ሀሳብ ያላቸው ሰዎች ሊከበርላቸው ይገባል። ይህንን አሁን ለእስክንድር ነጋ ሊነገረው የሚገባ ሰው ነው። እስክንድር ነጋ እኮ ጠቅላይ ሚኒስትሩን እንደግፍ፣ ሰልፍ እንውጣላቸው ብሎ እኮ የቀሰቀሰ ሰው ነው። አሁን ደግሞ ያ ነገር አላዋጣ ሲለው ጫካ ገብቶ ስለ ጠቅላይ ሚኒስትሩ በጎ ነገር የሚያወሩ ሰዎችን የመናገር ሞራል አለው ወይ? እስኪ እንደዛ ያለበትን ቪዲዮ ልጋብዛችሁና ልመለስ።
አሁን በፓርቲ ውስጥ ላለው ትንቅንቅ በምንችለው ነገር በሙሉ ዶክተር አብይና አዲሱን ኢህአዴግ አመራር ልንደግፋቸው ይገባል ብዬ አስባለሁ። በዛ መንፈስ ነው የሚቀጥለው ሳምንት ሰልፍ የሚደረግ ከሆነ የአዲስ አበባ ሕዝብ አደራ ነው መውጣት አለበት። ለለውጥ ድምፁን ማሰማት አለበት። በአራተኛ ይቅርታ እንደተመለሰ ተስፋ አደርጋለሁ። በአራተኛነት የተጠየቀው ጥያቄ አለ፣ የአማራ ብሔርተኝነት እንደሚመለከት ነው። እኔ ለጊዜው ይህንን ዝርዝር እንትን ውስጥ አልገባም። ወንድሜ የት ጋር እንደሆነ አጣርታ ዝርዝር መልስ ውስጥ መግባት አሁን ወቅቱ የሽግግር ወቅት ላይ ነው ብዬ ስለማስብ የኔ ሚና በዚህ ሽግግር ወቅት ውስጥ ለዲሞክራሲ መታገል ነው ብዬ ስለማስብ በዚህ ጉዳይ ላይ ዝርዝር ሀሳብ መስጠቱን ልታቀብና ልለፈው። በጣም ወሳኝ ወቅት ላይ ነው። ይሄ ወሳኝ ወቅት ከእጃችን ሊያመልጥ አይገባም ብዬ አስባለሁ።
እንደሰማችሁት ነው። አሁን እስክንድር ነጋ ጠቅላይ ሚኒስትር ዶክተር አብይን መደገፍ አለብን፣ ሰልፍ መደረግ ካለበት የአዲስ አበባ ሕዝብ ሰልፍ መውጣት አለበት እያለ ይናገር ነበር። ያኔ አቋሙ እንደዚህ ነበር እስክንድር ነጋ። አሁን አቋሙን ቀይሮ ሌላ አቋም እንደሚያራምድ ይታወቃል። እንደዚህ ሲል የነበረው እስክንድር ነጋ ምን አይቶ ነው? የሆነ ተስፋ አይቶ የሆነች የለውጥ ነገር ሸታው ነው አይደለ? ያ ተስፋ ያ የለውጥ ነገር ከኛ አእምሮ ውስጥ አልጠፋም የሚሉ ሰዎች ዶክተር አብይን ቢደግፉ እስክንድር ነጋ ሊቃወማቸው ይገባል ወይ?
እሱ የያዘውን አቋም እነሱም ቢይዙ ሊቃወማቸው ይገባሉ። በዚህ ጊዜ እኮ እንደሰማችሁት ስለ አማራ ብሔርተኝነት ተጠይቆ ጊዜ ሁሉ አልነበረውም ለመመለስ። አሁን ጊዜ አይደለም እንደዚህ እንደዚህ ብሎ አድበስብሶ ነው ያለፈው። አሁን ግን ስለ አማራ ብሔርተኝነት ከኔ በላይ ማን ይቆረቆራል ብሎ ጫካ የገባ ሰው ነው። ዶክተር አብይን ሲደግፍ ልክ፣ ሲቃወም ልክ። እሺ ይከበርለት አቋሙ። ሌሎች ዶክተር አብይን ሲደግፉ ለምን ስህተተኛ? አሁን በዚህ ጊዜ እሱ ይህንን ነገር በተናገረበት ጊዜ ዶክተር አብይን የሚቃወሙ ሰዎችን እኮ እንደዚህ የሚቃወማቸው ሰው ነበረ ማለት ነው። አሁን በሱ ጊዜ ሲመጣ ለምን ሌላ ትርጉም ይሰጠዋል? ስለዚህ እሱ መቃወም መብቱ ነው፣ ይቃወም። ያዋጣኛል ባለው መንገድ ይሂድ። የሚደግፍ ሰው ካለ ደግሞ ይደግፍ። የሚያዋጣኝ እሳቸውን መደገፍ ነው ካለ ይደግፍ። ለምንድን ነው እሳቸውን ካልደገፍክ የእኔ ጠላት ነው የሚባለው? ለምንድን ነው የሰው አቋም የማይከበርለት? ዛሬ በጣም በትልቁ ማንሳት የፈለግኩት ጥያቄ ይሄ ነው። ማንም ሰው የራሱ አቋም ሊኖረው ይችላል። በጠቅላይ ሚኒስትሩ ዙሪያ ሊሆን ይችላል፣ በብልጽግና ዙሪያ ሊሆን ይችላል፣ በኢትዮጵያ ዙሪያ ሊሆን ይችላል፣ በአማራ ብሔርተኝነት ዙሪያ ሊሆን ይችላል። ሁሉም ሰው የየራሱ አቋም አለው። አቋሙን መደገፍ ከፈለክ ትደግፋለህ፣ ካልፈለክ የራስህን አቋም ታራምዳለህ እንጂ የኔ ብቻ ስለሆነ ትክክል ያንተ እዚህ ምድር ላይ ሊኖር አይገባም ብሎ አቋም መያዝ ምን ይባላል? በቃ መደገፍ የሚፈልጉ በሚሊዮን የሚቆጠሩ ሰዎች አሉ፣ ብልጽግናን የሚደግፉ፣ ሰልፍ ሲጠራቸው የሚወጡ፣ ድጋፍ አድርጉልኝ ሲላቸው የሚያደርጉ፣ የፈለገውን ነገር የሚያደርጉለት የሚደግፉት ሰዎች አሉ። ብልጽግና ለዚች ሀገር አያስፈልግም የሚል አቋም ካለህ ስርዓትን ይዘህ መቃወም ነው። የሚደግፉትን ሰዎች ማንጓጠጥ ምን ማለት ነው? አህያውን ፈርቶ ዳውላውን ነው እንደሚባለው። የምትሰድበው አካል ካለ በስድብ ለውጥ አይመጣም፣ ግን የምትሰድበው አካል ካለ ሌላውን ነው። ደጋፊው ምን ያደርግ? የሰው አቋም መከበር አለበት። Really ለዲሞክራሲ እንተጋለን የሚል ሰው ካለ መጥፎ እንደሆነ እያወክ እኮ ነው፣ ስህተት እንደሆነ እያወክ፣ የሆነ አቋም ማራመድህ ስህተት እንደሆነ አንተ በልቦና እያወክ ራሱ ልታከብርለት ይገባል። በቃ አቋሙ ነው እሱ በዛ መንገድ ነው የሚረዳው። ይሄ ነገር ልክ አይደለም ካልክ ያ ነገር የሚቀየርበትን መንገድ በራስ መንገድ መፈለግ ነው እንጂ የሌላን ሰው መንገድ እያደናቀፍክ ወይ እየገደልክ ወይ ስም እየሰጠህ ወይ እንደዚህ እያደረግክ መሆን የለበት። አቋም ሊከበርለት ይገባል። ልክ እስክንድር ነጋ ዶክተር አብይ ልክ ናቸው ብሎ ያስብ በነበረበት ጊዜ፣ እኔ ልክ ነኝ ብሎ ልቡን ሞልቶ ይናገርበት በነበረበት ጊዜ ያለው ሀሳብ ነው እነዛ ሰዎች ያላቸው ጠቅላይ ሚኒስትሩን የሚደግፉት። ስለዚህ እንደዛ እያሰቡ እንደሆነ ተሰምቶት ሀሳባችሁን አልደግፍም ግን መብታችሁ ነው ማለት ይገባዋል። አለዛ ግን የምንፈልጋት ዴሞክራሲያዊ ስርዓት የሰፈነባት፣ ሰላም የሰፈነባትን ኢትዮጵያ ማየታችንን እርግጠኛ አይደለሁም። ከዚህ አንጻር ብዙ ሊታረሙ ሊስተካከሉ የሚገባቸው አካሄዶች ስላሉ ያንን ማድረግ አለብን ብዬ አስባለሁ። ለዛሬ ያስኩላችሁ ቪዲዮዎች እነዚህ ናቸው። ጠብቃለሁ ብዙ አስተያየቶች እንደሚኖሯችሁ፣ ብዙ ጥያቄዎች ሊኖሯችሁ እንደሚችሉ በየትኛውም መንገድ በስልክ ቁጥራችን በመደወል፣ ሀሳብ መስጫ ሳጥን ውስጥ ደግሞ ሀሳቦቻችሁን በማካፈል ልትሰጡን ትችላላችሁ። ሀሳቦቻችሁን ምናልባት በቅርብ ጊዜ ውስጥ እያሰብናቸው ያሉት format ኦች አሉ። የእናንተን ጥያቄዎች የምንመልስባቸው ፕሮግራሞችም ደግሞ ይኖሩናል። ስለዚህ at least በሳምንት አንድ ቀን ሰብሰብ አድርገን ጥያቄዎቻችሁን ለመመለስም ደግሞ እንሞክራለን። አይ ከዚህ አንጻር ብታዩት፣ ከዚህ አንጻር ደግሞ ብትመለከቱት የምትሏቸውን ሀሳቦቻችሁን አጋሩን። የእኛ ሀሳብ እኮ እንዲህ ለማለት ነው ብለን ደግሞ ለእናንተ ሀሳቦቻችሁን መልሰን ደግሞ የምናቀርብ ይሆናል። የዛሬውን ፕሮግራማችንን ግን እዚህ ላይ እናበቃለን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አማሃ ደገፋ ነበርኩኝ። በሚቀጥለው ፕሮግራም አገኛችኋለሁ። ጤና ይስጥልን።